አሴ ነፍሴ።
እንዴት ነሽ መቀሴ?
አንተ ደግሞ ገና ለገና ገጠመልኝ ብለህ ነው መቀሴ ብለህ የምትሳደበው?
እንግዲህ ይኸውልሽ ያላሰብኩትን ነገር እያሰብሽ ነገር ልትጀምሪ ነው። እንግዲህ ይኸውልሽ መቀሴ ማለት በእኛ በልብስ ሰፊ ቋንቋ የኔ ውድ ንብረት ማለት ነው። ለነገሩ አንቺ ንብረቴን ትወስጃለሽ እንጂ ንብረቴ እንኳን አይደለሽም።
አሁን ደግሞ ምን አደረግኩ? ደግሞ እኔ የምወስድብህ ዕቃ ብዛቱ።
ቆይ ባለፈው oldies day ነው ብለሽ ከአባቴ ሱሪ ላይ ሁለት ሱሪና አንድ ቁምጣ አሰፋሽኝ። የከፈልሽኝ ግን የአንድ ሱሪ ብቻ ነው።
ወያሴ አንዱ ሱሪ እኮ ጓደኛ የወሰደችው ግን ገንዘብ አልሰጠችኝም። እንደሰጠችኝ ግን አምጥቼ እጅ ላይ ነው ቁጭ የማደርገው። ቁምጣዋ ደግሞ ያምርቃት ነች።
እሺ ዛሬስ ምን ፈልገሽ መጣሽ?
ነገ culture day አይደል?
እና ከእናትሽ ቀሚስ ላይ ሶስት ጉርድ ቀሚስ ልስራልሽ? አንቺ እኮ ጉድሽ አያልቅም መቀሴ።
ኧረ አረጋጋ ዋሴ። እንዴ አዲስ ጨርቅ ገዝቻለሁ።
መቀሴ።
አቤት አሴ።
ከጨርቁ በፊት ማወቁ ይቀድም ነበር እኮ።
ማለት?
ይሄ መጋረጃ ጨርቅ ነዋ። እውነትም ጋርዶብሻል ማለት ነው። ከሆነም ይኸውልሽ ይሄ ለ culture day ሳይሆን ለ crazy day ነው የሚሆንሽ።
Mood እያያዝክብኝ ነው አሴ።
Prank ልታረጊ ነው አይደል መቀሴ? ካልጠፋ ጨርቅ በዚህ የባህል ልብስ ስራልኝ የምትይ በጭራሽ በጭራሽ አላረገውም።
ተው እሺ።
ተይው።
ልጆች መልካም ቀን፣ ደህና ዋሉ። ምን ነው ችግር አለ?
አንተና መኪና እያላችሁ ምን ችግር ይኖራል አባዬ?
የእነሱን አላውቅም። እኔ ግን መኪናዬ ዛሬ ጋራዥ ስለገባች አንተ ነህ የምትሸኘኝ።
ስሬታቸው የጃፓን የሆነ የልብስ ማጠቢያ ማሽን የተበላሸባቸው customer ኦች በነፍስ ድረስልን ብለውኝ በዛው ጣል እንድታደርገኝ እኮ።
በጣም አዝናለሁ፣ በጣም አዝናለሁ። እኔም መስሪያ ቤቴ በጣም እቸኩላለሁ። ምክንያቱም መኪናዬ ውስጥ በሳጥን በሳጥን የታጨቁ በጣም ትንንሽ ገና አንድ ፍሬ ችግኞች አሉ። ያለኝ አንድ ቦታ ነው፣ እሱም ጋቢና።
ታዲያ ምን ችግር አለ እንዴ? ከላይ ትጭነዋለህ። መቼም ችግኞቹ ከኛ አይበልጡ።
ምንድን ነው ያልከኝ? ገረም፣ ችግኞቹ ማለት ለእኔ ልጆቼ ናቸው። ከልጆቼም አልፎ የልጅ ልጆቼ ናቸው። ትሰማለህ? አንተ ወጠምሻ ነው፣ ጉልበት አለህ፣ በእግር መሄድ ትችላለህ። እነዚህን ጨቅላ አንድ ፍሬ ችግኞች ካናጭ ይሄ ፀሐይ ይችሉታል?
የፀሐዩን ነገር እንኳን ተው፣ በቁም እኮ ነው የሚያቀልጠው። እኔ የታክሲ ሰልፉ፣ ግፊያው፣ ለከፋው ሁሉም ነገር ሰልችቶኛል።
ፀሐዩ ከሆነ ችግርሽ እኔ ዣንጥላ ሰጥሻለሁ።
ለከፋ ከሆነ ደግሞ ያው ካራቴ አለ፣ የአንድ ወር ካራቴ።
ቆይ ቆይ፣ ኦዞንን መብሳት የሚችል የፀሐይ ጨረር ያንቺን መሀረብ የምታክል ዣንጥላ መብሳት ያቅተዋል? ደግሞ አስቡት፣ እኔ መርካቶ ለመርካቶ ዣንጥላ ይዤ ስዞር።
መቼም ከኔ የበለጠ አንገብጋቢ ጉዳይ ያለ አይመስለኝም። ስለዚህ ታካሚዎቼ ቁጭ ብለው ወረፋ ይዘው ነው የሚጠብቁኝ። መሄድ አለብኝ።
በሉ ተዉት። መቼም ይህን ሁሉ ሮሮ ሰምቼ ከእናንተ ጋር ልጋፋ አልችልም። Ladies first።
ወንድ ልጅ ቆረጠ። በጣም ጥሩ ሀሳብ ነው በእውነት አመሰግናለሁ። ይገረም። እናንተም ለፍርድ እንዳይመስል የፍርድ የውሳኔ ሀሳብ አቅርቡ።
ግልጽ እኮ ነው አባዬ። እንዴ ሰራተኛና ደሞዝተኛ ሜትር ታክሲ ጋር በመደወል ሰዎችን ባይሻሙ፣ ከቻሉ ደግሞ አንዳንድ ሰዎችን ቢሸኙ መልካም ነው።
በይ እንዲህ ስትይ ክያ እንዳትሰማሽ፣ አላግባብ ወጪ ነው ነው የምትልሽ። በዛ ላይ ሜትር ታክሲ ይህን ሰፈር አያውቀውም፣ ብትደውይም አያነሱ።
ጥሩ እንዲህ እናድርግ። ፍቅርተ ለሜትር ታክሲ የምታወጪውን ገንዘብ ለእኔ መኪና ነዳጅ ጠብ ታደርጊያለሽ። ምንድን ነው እንዲህ አባ ደግሞ ማለት ለእኔ ሲሆን ነው እንጂ ለሜትር ታክሲ ትከፍይው አልነበረም። ሌላው ሁለታችሁም አንድ ችግኝ ግን መኪናዬ ውስጥ የሆነ ችግር ቢያጋጥመው ኃላፊነቱን ትወስዳላችሁ። እያንዳንድሽን አውላላ ሜዳ ላይ እንደዚህ አንጠልጥዬ ነው ጥዬሽ ማልፈው። ዳይ።
አንቺ ኮኪ ኮኪ፣
ልብሷን እየለካች ነው።
አሃ፣ በዚህ ሰዓት ልብስ ይለካል? ወደ ትምህርት ቤት መሄድ ነው እንጂ እቺ አርፋጅ።
አንተ ምን ነክቶ ነው ዛሬ ተቆጣጣሪ ሆንከው?
አይ እኔ እንኳን ሰርቪሳቸው ሲመጣ በዛው እንዲሸኘኝ ፈልጌ ነው።
አንተ አንተ የምትቀመጥበትን ቦታ 6 ዓመት አይቀመጡበትም እንዴ?
ምን ችግር አለ?
ባይሆን እንደ ምሳቃ ከላይ ትጫን ይሆናል።
ባለቤትሽ ከችግኞች አትበልጥም ብሎ አባረረኝ። አንቺ ደግሞ እንደ ከሰል ጆንያና እንደ እንስሳ ከላይ ትጫናለህ ትይኛለሽ እንዴ? እኔ ቆይ እዚህ ቤት ስንተኛ ዜጋ ነኝ? እስቲ ንገሪኝ።
እንደዚያ እንደማላስብ ታውቃለህ። ባይሆን እዚህ ቤት ለአቅመ አዳም የደረሱና ለአቅመ ሔዋን የደረሱ ተብሎ ሲከፋፈል አብልተን አጠጥተን አስተምረን እንዴ ከዚህ በኋላ ይበቃል።
ቢሆንም የኔና የኮኪ ጭራሽ አይገናኝም፣ አይነጻጸርም። እንዴ እኛ በአንድ ጫማ ሁለት ልብስ አመቱን ሙሉ ለዛውም በእግር እየተመላለስን።
ምን ታደርገዋለህ ልጅ ይገረም። ሁሉም እንደ ጊዜው ነው። የኔ ጊዜ አለ አይደል እንዴ? በአንድ ጫማ ግማሽ ቀን ሙሉ እየተጓዝኩ high school የጨረስኩት። አሁን ደግሞ ለ color day ተብሎ አንድ ልብስ፣ ለ culture day ተብሎ ደግሞ ሌላ ልብስ መጠየቅ ተጀምሯል።
እንዳለ አመቱን በ day ጨርሰውት ከዛ ደግሞ ውጤት አልመጣልንም ብሎ ማልቀስ። በእኛ ጊዜ እኮ አንድ ናት የነበረችው፣ እሷም የወላጆች ቀን ሰኔ 30 እኛ ምንዛዛትባት።
ግድ የለም በአንተ ልጅ ጊዜ ደግሞ የበለጠ ስለሚሆን ተዘጋጅ።
ኮኪ
ዛሬ ሰርቪስ የለም። ከአያቷ ጋር ሙዚየም ልትጎበኝ ልትወጣ ነው።
Hello፣ ወይ ቆይ እሺ እኔ ምን ላድርግ? ይኸውልሽ የሐረር ልብስና የህንድ ሳሪ በጣም ተመሳሳይ ነው። እሺ ቆይ ጋቢና ነጠላ በምን ይለያያል? እኮ ጋቢ ማለት ነጠላ ተደራርቦ ማለት ነው። ይኸውልሽ አንቺ በጣም እያስጨነቅሽ ነው ያለሽው። አልገባሽም እኮ ይህንን ልብስ ለመግዛት ስንትና ስንት መከራ እንደበላው አልገባሽ። እሺ በቃ ቻው። አባዬ
ምንድን ነው?
ነገ ትምህርት ቤታችን ውስጥ የባህል ሳምንት ይከበራል። እኔና ጓደኞቼ የባህል ልብስ ለብሰን ዝግጅቱ ላይ እንሳተፋለን።
እኔ የምለው የህንድ መንግስት ነው ስፖንሰር ያደረጋቸው?
አይደለም፣ በቃ እኔ ሀረር ልብስ ሳጣ የህንድ ሳሪ ገዛሁ።
እውነት የሀረሪ ስታጪ የህንድ ሳሪ ገዛሽ? ይኸው ነውር ነው። ስሚ፣ አሁን የሀረሪ ሰዎች ከሩቁ ይሄን መንጥረው የሀረር አለመሆኑን አያውቁም፣ ያውቃሉ። በተለይ እናትሽ።
ያስታውቃል።
ሩዲያ
ለዚህ እኮ ነው አንተን ማማከር የምፈልገው አባዬ። ምን ላድርግ? እሺ
ወይ የሌላ ባህል ልብስ እንፈልግ እንዴ?
ፍቅርቴ የላትም። የማዬ ደግሞ በጣም ይሰፋኛል፣ ሰፊ ነው።
አረ የታባቱን የአባትሽ ልኖርልሽ መፍትሄማ አለ። የአያትሽ።
የአያቴ ምን?
እንጂ እጀ ጠባቡ ከዚህ ሰፋ ከዚህ ጠበብ። ነሽ ነሽ የእኔ ቆንጆ፣ እሺ እኔ በቃ ነይ ነይ ነይ። ታዲያ እሺ ምን እናድርግ?
መፍትሄውን ብነግርህ ትተባበረኛለህ?
እንዴ የሚጠቅምሽ ከሆነ አደርገዋለሁ።
ማልልኝ።
ማለልኝ። አንቺ እኮ ደፋር ነሽ እኮ፣ በጣም ደፋር ነሽ እኮ። ጨርቅ ግዛና አስቀድዳ አሰፋልኝ ልትይኝ ትችያለሽ።
አይደለም። ይኸውልህ አባዬ፣ እማዬ በየወሩ የምትሰጠኝ የኪስ ገንዘብ አለ አይደለ? እሱን እጥፍ እንድታደርግልኝ ለዚህ ወር ብቻ ነው።
No, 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 I couldn't do that. Your mother is very, very, very strict.
ታዲያ ምን ለብሼ ልሂድ? እሺ እንደውም አልሄድም፣ በቃ ቤት ይውላሉ።
ትሄጃለሽ። አንቺ ካልሄድሽ እኮ አንድ የኢትዮጵያ ባህል ይጎላል ማለት ነው።
እኮ። ግን ደግሞ ምን ለብሼ እሄዳለሁ? እሺ።
እና ታዲያ እናትሽን አሁን እንዴት ብዬ ነው ማናገራት? እሷ እንደሆነች እዚህ ቤት ስለ ገንዘብ ያላትን አቋም ታውቂያለሽ።
አይደለም አጨርሽኛ እንዴ! የወር ወጪዋን ደርበሽ ስጫት ብል አሁን ይሄ ቤት ይቃጠላል። እውነቴ በህግና በስርዓት የምትመራ strict ሴት ነሽ ታውቂያለሽ።
ግን እኮ አንተ ኮስተር ብለህ ከጠየካት እምቢ አትልህም።
እንዴት ብዬ ነው ኮስተር የምለው ሚስቴ ላይ?
ለእኔ ለልጅ ስትል ይሄን ማድረግ ያቅትሃል? ይኸውልህ አባዬ፣ እንደዚህ ብለህ ብትጠይቃት እማዬ በጭራሽ እምቢ አትልህም።
እንዴት ኮስተር ብዬ?
አዎ።
እውነት?
ባይሆን ልብሱን ስንገዛ አብረን ፎቶ እንነሳለን።
ከአንቺ ጋራ?
አዎ።
Okay.
ተስማማ?
Yes. የምትጨፍሪበትና ጨፍሪ። እዚህ ሶፋ ላይ ነው እንዴ ታዲያ የምትጨፍሪ? ይሄ stage ይመስላል ወይ ነው? እንደ ባለፈው እንደ ጠረጴዛ ሰብረሽ ደግሞ መከራዬን ልጥበስ ልጥበስ ወይ? አንደኛ ሶፋ ላይ መጨፈር ነውር ነው። ሁለተኛ ባህሉን አላመጣሽው።
እሺ እንዴት ነው?
ሴንትሬት አንቺ ልጅ ሳይገባሽ አትበይ። በርበሬ እንደ ቃመ ሰው አትበይብኝ። እዚህ እቺ እንዴ እውቀት አይሆንም።
ገብቶኛል።
አልገባሽ። እስቲ ቆይ ቆይ፣ አንቺ አየሽ፣ እስቲ አዎ፣ አንቺ ባህል ላይ አሃሃ አይባልም። ያቸው ሴቶቹ እንዴት ታገ ገነቢ ደርበብ ያው አሁን መጣ። አየሽው?
አባዬ።
ልብስ የለም ምኑ አይ ልብስ የለም። አይ የባህል ሳምንትና አጫጭር ታሪኮች። አትክልትና ፍሬ የምግብ አይነቶች ሞልቷል በሀገራችን አዝርዕት በየአይነቱ።
አባዬ አባዬ አባዬ፣ እማዬ መጣች። እማዬ መጣች። ግንባር ግንባር።
እንዴት ዋላችሁ?
ደህና ዋልሽ እማዬ።
እሱ ከዓይን በላይ ያለው የተጨማደደ ቦታ የማን ነው?
ሀሳቡ የሊያ ነው፣ ግንባሩ የኔ እና ዋሻ።
ፍታዋ። ሊያውም ከምትወዳቸው አበቦቹ ፊት ለፊት ተቀምጠህ ፊት ማጨማደድ ምንድን ነው? ጥሩ አይደለም፣ ለአበቦቹ መልካም አይደለም ብለህ ነግረኛል አይደለ?
ሊያ ትፈልግሻለች።
እማዬ፣ አባዬ ነው የፈለገሽ።
እንዴ እማዬ ማለት ኪያዬ፣ እሷ አንቺ የፈለገችሽ።
አባዬ ረሳኸው አይደል? አንተ እኮ ነው የፈለግካት።
አንቺ መጣሽና
ልትነግሩኝ የምትፈልጉት ነገር ከሌላችሁ ዛሬ ራት ተረኛ ነኝ። ወደ ውስጥ ልግባ።
Please አባዬ ንገራት አሁኑኑ።
ጥሩ ንገረኝ። ማለት ልጅም እንደፈለገች ንገርላት።
እንትን እኮ ነው ኪያ፣ ምን መሰለሽ፣ አንቺ ለምን አትነግራትም? እኔ ድጋፍ እሰጥልሻለሁ ከስር።
በቃ ነገ ትምህርት ቤታችን ውስጥ የባህል ሳምንት ይከበራል እና እዛ ፕሮግራም ላይ ደግሞ የባህል ልብስ ለብሰን መገኘት ግዴታችን ነው። ስለዚህ የአንድ ወር አበሌን በዚህ ወር እጥፍ አድርገሽ እንድትሰጭኝ ስል አንቺንም አባቴንም በትህትና እጠይቃለሁ።
ኧረ አይደለም፣ እኔና ሊያ በመተባበር ኪያን እንጠይቃለን።
አባቷ ማመልከቻውን እንዳልተቀበልናት ለልጅ ንገራት።
ጥሩ ሊያ፣ የማመልከቻ አቀራረብሽ በጣም ጥሩ ነው። በዚሁ ቀጥይበት። መገባቡ፣ ሀተታው፣ መደምደሚያ ቆንጆ ነው። እንደሰማሽው አልተቀበለው።
ለምን?
ለምን ግን በእናትሽ እንደ ኪያ እባክሽ እባክሽ።
ምክንያቱም በጀት የለንም። በጀት ቢኖረን እንኳን ቤተሰቡ ተሰብስቦ እስካልወሰነ ድረስ ምንም አይነት ገንዘብ ወጪ ማድረግ አንችልም።
እንዴ ኧረ እማዬ፣
በዚያ ላይ ቀድመሽ ባለመንገርሽ ከፍተኛ ኪሳራ ውስጥ ከተሽኛል። ለዚህ ደግሞ ልታዝኝም ልትቆጭም ልታፍሪም ይገባሻል። ለኮኪ ትምህርት ቤት እኮ የባህል ልብስ በቅናሽ ዋጋ አቅርቤ ከፍተኛ ትርፍ ነው ያገኘሁት። እና ደግሞ ኮኪ ቢዝነሱን በማምጣቷ አዲስ ልብስ የፈለገችውን አዲስ የባህል ልብስ በጠየቀችው ዋጋ ተገዝቶላታል።
ኧረ እንደምን አይነት ጭንቅላት ነው ያለሽ አንቺ? ትንሽ በስመ አብ። እኔ እኮ በቃ እንዲህ ፍቅሬ እኮ ዕለት ዕለት እያደገ እየጨመረ የሚሄደው ለምን እንደው ታውቂያለሽ? ልክ በእንክብካቤ እንደተያዙ ችግኞች እኮ አስተሳሰብሽ ሁሉ እንደዛ ስለሚሆኑ የኔ ፍቅር ሚስቴ ነች ሟፍ አልበል።
አባዬ። እሺ በቃ ላለፈው ይቅርታ አድርጊልኝ እማዬ።
ይቅርታሽን ተቀብዬዋለሁ።
አጨረስን።
እሺ የገንዘቡ መጨመርስ?
እሱ በፍጹም አይሆንም። ለአሁኑ እንደፈለግሽው መዋል ትችያለሽ። ለቀጣይ ግን አእምሮሽን አስተካክለሽ ጥሩ የቢዝነስ ጭንቅላት ይዘሽ ጥሩ ትርፍ የሚያስገኝ ስራ ከሰራሽ የፈለግሽውን ልብስ በፈለግሽው ዋጋ ማግኘት ትችያለሽ።
ገና ለሚቀጥለው ዓመት።
ይሄን አስር ለዛሬው ጨርሻለሁ።
ኪያ እንዲህ ብና ኧረ እንደው እባክሽ እባክሽ ልክ አይደለሽም። እንደው ልጆች እኮ መደመጥ አለባቸው። ይሄ የባህል በየሳምንቱና በየዓመቱ ልክ እኮ አይደለችም። ኧረ ሁለታችሁም ልክ አይደላችሁም። እንዴ ምን ያወራሉ? እቺ እንዴ አትክልትና ፍሬ።
እኔ ቆንጆ።
ነይ እስቲ የኔ ልጅ ነይ። እኔ የምለው ይህን ባህል አክብሩ ሲሉ ዓላማው ምን እንደሆነ ነግረው አስገንዝበው ነው?
እንዲህ በደንብ አድርገው ነው ያስረዱን። ባህላችን እንዴት ማወቅ እንዳለብን፣ የኢትዮጵያ ባህል ምን ምን እንደሆነ ብዙ ነገር ብዙ ነገር አስረድተውናል።
ጎሽ ነይ ልሳምሽ።
ምክንያታቸው ምንም ሆነ ምን እንኳን ተከበረ።
ለምን ማለት?
የባህል ልብስ ልበሱ በመባሉ እኮ ነው ጀግናዋ እናታችን ይሄን ሁሉ ብር ያተረፈ።
አይ ልጄ ብዙ እኮ አይደለም። ዝም ብሎ እንደው በአየር ላይ 100,000 ብር እኮ ነው ያገኘው።
ቆይ በአንድ ጊዜ 100,000 ብር የሚያህል አግኝተሽ ነው እንደ ቀላል የምታወር? ቆይ ይሄ ሁሉ ብር እያለሽ ነው ሊያን ብር አልሰጥሽም ያልሻት? ለምን?
ምክንያቱም ከስተቷ መማር አለብን። የህንድንና የሀረርን ልብስ ለይታ ካላወቀች detail ላይ ወይም ጥቃቅን ጉዳይ ላይ ችግር አለ ማለት ነው። ስለዚህ punishment ያስፈልጋታል። እናንተ ሳይኮሎጂስቶች እንደምትሉት ካሮቱን ሳይሆን አለንጋው።
አሴ አሴ፣ ይህንን ልብስ በአስቸኳይ እንድትሰራልኝ እፈልጋለሁ። እሺ ጨርቁን ቀይሬዋለሁ።
አዎ የልብስ ጨርቅ ማለት ይሄ ነው።
ወደድከዋ?
በጣም እንጂ።
ስማ፣ አንተን የመሰለ ልብስ ሰፊ ሊቅ በማግኘቴ የተሰማኝን ኩራት ልገልጽ እፈልጋለሁ።
ሊያ፣ የተጋነነ ሙገሳ ከስድብ ይቆጠራል ይባላል። ባይሆን አሁን ከስራ መውጫ ሰዓቴ እየደረሰ ስለሆነ ይሄን ልብስ ሰርቶ ለመጨረስ የሚያበቃ ጊዜ ያለኝ አይመስለኝም።
ቀላል እኮ ነው። የሀደሬ ልብስ እኮ ነው የምትሰራልኝ።
አንቺ ልጅ ብራንኮ አይበቃሽም እንዴ? ይኸውልሽ ሲጀምር በህንድ ጨርቅ የአደሬ ልብስ አይሰራም። ሲቀጥል ደግሞ የአደሬ ልብስ መስራት እንደዚህ ቀላል እንዳይመስልሽ።
አንተ ምን አስቸገረ? እምለብሰው እኔ ዲዛይኑን እሰጥሃለሁ፣ ሰርተህ ትሰጠኛለህ፣ እለብሰዋለሁ። ከዛ ገንዘብ ይከፈልሃል።
እኔ አሴ ገንዘብሽ ይቀራል እንጂ የማይሆን ስራ አልሰራም። ለዛውም የበዓል ቀን የሚለበስ ልብስ በጭራሽ በጭራሽ አላረገውም።
ቢያንስ እሺ መቀሱ ስጠኝ።
መቀሱም በወንጀል አይሳተፍም።
ተው እሺ፣ ተው፣ የራስህ ጉዳይ፣
ጠዩ ጠዩ፣ የራስሽ ጉዳይ።
እኔማ አያቴ ለሚቀጥለው ዓመት አሳያችኋለሁ። ኃይለኛ ዝግ ነው የምዘጋው። የኤሌክትሪክ ዝርጋታውና ሞንታርቦ ቁጥጥሩ እንዲያናግሩኝ ነገ ቀጥረውኛል።
አንተም በዚህ ደረጃ ካነቃቃች በጣም ነው የሚገርመው። ስኬትህም በጣም ይፈጥናል ማለት ነው። ከዛ በወግ በማዕረግ ከዚህ ቤት ትወጣለህ። ማለቴ ወንድምዬ ወንድም አበባ ይዘህ በጊዜ ግባ።
ኧረ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። የትዳር ነገር ለሁለተኛ ጊዜ ተነሳ እዚህ ቤት። ደግሞ ማንን አዘጋጃችሁልኝ ነው ወይስ ልታስጠልፉኝ?
ከመነን ውጭማ ማንም እዚህ ቤት አይመጣም።
ምን?
አዎ ማንን?
የእምባ አላርጂ እኮ እሷ ልጅ ግን አለች እንዴ?
አዎ አለች።
ግን ጭስ አይኔ ውስጥ ገብቶ ሳለቅስ እንፋታ ከሚለኝ ሰው ጋር ትዳር አይከብድም?
በነገራችን ላይ እኔ የእሷ ልጅ ጉዳይ ሁልጊዜ ግራ ይገባኛል። ወንድ ልጅ ሲያዝን ማልቀስ አይችልም እንዴ? እንዴ ግድ እኮ ነው።
ልጅቷ እውነቷን ነው።
ለምኑ?
ወንድ ልጅ በሆዱ ሲያለቅስ ነው የሚያምርበት።
መቻልም ልካለው አያቴ። ከልብ ፈንቅሎ ለወጣ ስሜት ወንድ ሴት አይልም።
ወደ ዋናው ጉዳይ እንመለስ፣ ወደ ባህላችን።
ይህም እኮ ባህል እኮ ነው። የወንድ ልጅ አለቃቀስና እንባ እኮ እንደየባህሉ ይለያያል።
ለምሳሌ በእናንተ ሀገር በጃፓን ወንድ ልጅ ማልቀሱ ያን ያህል ብርቅ ነገር አይደለም። እኔ እኮ ቅድም ሲያለቅስ እያየ ከዚያ ተምሮ የመጣ መስሎኝ ነበር በእውነት።
አለቃቀሱ እንጂ ማልቀሱ ማየት ይቀራል። በደስታ ሲለቀስ የለም እንዴ? እንስሳትም ቢሆን እኮ ያለቅሳሉ።
አዎ አባዬ ትክክል ነህ። በነገራችን ላይ አትክልቶች ያለቅሳሉ።
ይሄን አላውቀውም።
ኮባና ሀባብ አልቃሻ ተክሎች ናቸው ይባላል።
ከተወጋ የማያለቅስ ነገር አለ እንዴ?
ምንድን ነው?
አልሸሹም፣ ዞር አሉ እኮ ነው። ያው እዚያው ከህንድ ወደ ፓኪስታን ምን ማለት ነው ይገባቸዋል። ይሄ ከኢትዮጵያ ወደ ኤርትራ ተመሳሳይ።
ፓኪስታን አይደለም። ከምን ነበረች ከጃፓን አጠገብ ያለች አንድ ከተማ?
ፊሊፒንስ?
አይደለም፣
ባንግላዴሽ። ባንግላዴሽ ነው።
ካዛኪስታን።
ካዛኮች እንደዚህ አይለብሱም። እውነቴን ነው። በጣም ብዙ ጊዜ ለትልልቅ ወርክሾፖች ሄጄ አውቃለሁ፣ ጎብኝቻቸዋለሁ። እነሱ እንደዚህ አይለብሱም። እንዲህ የሚለብሱት ኡዝቤክስታን።
ኡዝቤኪስታን እኮ ነው ተጠላልፎ።
ሩቅ ምስራቅ በለው ባጭሩ። ዋናው ነገር ልብስሽ ምስራቅ ኢትዮጵያን አይወክልም። በነገራችን ላይ የነገው አልሆነልሽ። ከገዛሽበት እንዳይመለስ ቀደሸዋል። እንግዲህ ለ crazy day ይሆንሻል።